ለጸሎት እንነሳ። በእግዚአብሔር ፊት መቆማችንን እናስታውስ። በጌታችን በኢየሱስ ክርስቶስ ትምህርተ መስቀል ፊታችንንና መላ ሰውነታችንን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክብር ጽሩይ በሆኑ በሦስትነት ወይም በሥላሴ ያመንኩና እየተማጸንኩ ጠላቴ ኪዳን እክድሃለሁ። በዚህች በእናቴ በቤተ ክርስቲያን ፊት ቆሜ እክድሃለሁ። ለዚህም ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እርሷን አምባ መጠጊያ አድርጌ እክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግንሃለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የሃይማኖት መሰረት የሃይማኖት መሰረት። እሺ፣ ግቢ ግቢ።
እሺ፣ የሃይማኖት መሰረት ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታይና የማይታይ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይ ካለው በምድርም ያለ እርሱ ምንም ምንም የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራ ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳን መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱ ቀኝ ተቀመጠ። ዳግመኛ በሕያዋንና ሙታን ላይ ለመፍረድ በምስጋና ይመጣል። ለመንግስቱ ፍጻሜ የለውም። በመንፈስ ቅዱስ እናምናለን። እርሱ ጌታ ሕይወትን የሚሰጥ ከአብ የሰረጸ፣ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱ በነቢያት አድሮ እንደተናገረው ከሁሉ በላይ የምትሆን ሐዋርያት በሰሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይ በምድር የመላ ነው። ክርስቶስ ለአንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባት ጋር አዳኝ ከሚሆን ከመንፈስ ቅዱስም ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነኸናልና ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ በአካል፣ ሶስት ሲሆኑ በመለኮት አንድ ለሚሆኑ ሰግዳለሁ። አምላክ ለወለደች ለእመቤታችን ለቅድስት ድንግል ማርያም ሰግዳለሁ። ዓለምን ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል ሰግዳለሁ። መስቀል ኃይላችን ነው። ኃይላችን መስቀል ለሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱት እኛ ግን እናምነዋለን። ያመንነው በመስቀሉ ድነናል፣ እንድናለንም። ለአብ ምስጋና ይገባዋል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባል። ለኢየሱስ ክርስቶስ ለክቡር መስቀሉ ምስጋና ይገባል። ክርስቶስ በቸርነቱ ያስበን ዘንድ ዳግመኛ በመጣ ጊዜ እንዳያሳፍረን ስሙን ለማመስገን ያነቃን ዘንድ እርሱን በማምለክ ያጸናን ዘንድ እመቤታችን ጸሎታችንን አሳርጊልን፣ ኃጢአታችንን አስተሰርይልን። በጌታችን መንበር ፊት ጸሎታችንን አሳርጊልን። ይህንን ኅብስት ላበላን፣ ይህንንም ጽዋ ላጠጣን፣ ምግባችን ልብሳችን ላዘጋጀልን፣ ኃጢአታችንን ሁሉ ለታገሰልን፣ ክቡር ደሙን ቅዱስ ሥጋውን ለሰጠን፣ እስከዚችም ሰዓት ላደረሰን ለእሱ ለልዑል እግዚአብሔር ፍጹም ምስጋና ይገባዋል። ለወለደችው ለድንግል ማርያም ምስጋና ይገባል። ለክብር መስቀሉ ምስጋና ይገባል። የእግዚአብሔር ስሙ ፈጽሞ ይመስገን ዘንድ ዘወትር በየጊዜያቱ በየሰዓቱ ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኚን ዘንድ ተማጽነንሻል። ስለ እናትሽ ስለ ቅድስት ሐና ብለሽ ለአባትሽ ለቅዱስ ኢያቄም ብለሽ ድንግል ማህበራችንን ዛሬ ባርኪልን። ድንግል ሀገራችንን ጠብቂልን። ድንግል ቤተ ክርስቲያናችንን ጠብቂልን። ድንግል በቤተ ክርስቲያን አባቶቻችንን ጠብቂልን። ድንግል በቅዱስ ገብርኤል ማህበር ያሉት እህት ወንድሞቼን፣ ቤተሰቦቼን፣ ቤተሰቦቻቸውን ጠብቂልን፣ አሳስቢልን። አምላክን በድንግልና የወለደች የእመቤታችን የድንግል ማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን መዋረድ አይቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ስራ ለእኔ አድርጓልና ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው ሀሳብ የሚኮሩ ትዕቢተኞችን በታተናቸው። ብርቱዎችን ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃም ለዘሩ እስከ ዘላለም ድረስ እንደተናገረው አሜን። ግቡ እህቶቼ ገለቱ።
አሜን አሜን። ይደረግልን፣ ጸጋውን ያብዛላችሁ፣ ጸሎት ባለበረከቱን ያሰማልን። አሜን። ቅዱስ ኤፍሬም ያደረሰው ቀዳሚት ሰንበት የሚጸለይ አምላክን የወለደች የድንግል ማርያም ምስጋና። ስድስተኛ ክፍል። ንጽሕት ነሽ፣ ብርክት ነሽ፣ ጌታም በመካከልሽ ልጅሽ ሲሆን በሁሉ የተቀደስሽ ነሽ። ፍጥረት ሁሉ ቅድስት ሆይ ለምኝልን ብሎ እየጮኹ ከአንቺ ጋር ደስ ይላቸዋል። አሜን። ቅድስት ሆይ ለምኝልን። ጸጋን የተመላሽ ሆይ ደስ ይበልሽ፣ ባለሟልነትን አግኝተሻልና ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ። ግርማ ያለሽ ድንግል ሆይ ገናናችንን እናመሰግናለን እና ለምካንም እንደ መልአክ ቅዱስ ገብርኤል ምስጋና እናቀርብልሻለን። የባሪያችንን በማኅፀንሽ ፍሬ ተገኝቷልና። አሜን። ቅድስት ሆይ ለምኝልን። እንደ ሰርግ ቤት ጉድፍ የሌለብሽ ነሽ፣ መንፈስ ቅዱስ አድሮብሻልና የልዑል ኃይልም ጸልሎሻልና። ማርያም ሆይ ለዘላለም የሚኖር መጥቶ ከኃጢአት ያዳነን የአብን ልጅ ቃልን በእውነት ወለድሽ። አሜን። ቅድስት ሆይ ለምኝልን። ከዳዊት ስር የተገኘሽ ባህሪ ወይን ዘር አንቺ ነሽ። መድኃኒታችን ኢየሱስ ክርስቶስ በሥጋ ወልደሽልናልና ከአብ የተወለደ ከዓለም በፊት የነበረ አንዱ ቃል ከራሱን ወይን ባህሪ ሆነ ሰው ከአንቺም የባህሪ ወይን ሰውን አርአያ ነሳ። አሜን። ቅድስት ሆይ ለምኝልን። አምላክን ያለ ርኩሰት የወለድሽልን ሆይ የምድር ሁለተኛ ሰማይ ሆንሽ፣ እውነተኛ ፀሐይ ከአንቺ ወጥቷልና እንደ ነቢያት ትንቢት ያለ ዘርና ያለ መለወጥ ወለድሽው። አሜን። ቅድስት ሆይ ለምኝልን። ከተለዩ የተለየች የተባልሽ የኪዳን ጽላት ያለብሽ የተሰወረ መና ያለብሽ የወርቅ መሶብ ያለብሽ የደብተራ ድንኳን አንቺ ነሽ። ይኸውም መና የተባለው መጥቶ በድንግል ማርያም ያደረ የእግዚአብሔር ልጅ ነው። የአብን ቃል በእርሷ ሰው ሆኖ መጥቶ የአዳምን የባሕርይ ንጉሥ በዓለም ውስጥ ወለደችው። የሚነገረውን በግ የክርስቶስ እናቱ ገነት ደስ ይላታል። ለዘላለም የሚኖር የአብ ልጅ እርሱን መጥቶ ከኃጢአት አድኖናልና። ቅድስት ሆይ ለምኝልን። የንጉሥ ክርስቶስ እናቱ ተብለሽ እርሱን ከወለድሽ በኋላም በድንግልና ኖርሽ። ድንቅ በሆነ ምስጢር ወይም ተዋህዶ አማኑኤልን ወለድሽው። ለዘላለም ባለመለወጥ አጸናሽ። ቅድስት ሆይ ለምኝልን። እግዚአብሔር በላዩ የተቀመጠባት ያዕቆብ ያያት ተራራ አንቺ ነሽ። በሁሉ በኩል የማይመረመር እርሱን ተፈትሐ በሌለበት ማኅፀን ተሸክመሽዋልና እኛ ስለማዳን ከአንቺ ሰው ሆነ። ሰው በሆነ በጌታችን በኢየሱስ ክርስቶስ ዘንድ አማላጅ ሆንሽ። አሜን። ቅድስት ሆይ ለምኝልን። የተባረክሽ ንጽሕት ሆይ ታናሽ ሆይ እነሆ ጌታን የፈጠረውን ዓለምን ሁሉ በይቅርታው ብዛት ያድን ዘንድ ከአንቺ ወጣ ወይም ተወለደ። ፈጽመን እናመስግነው፣ ቸርና ሰውን ወዳጅ ነውና። አሜን። ቅድስት ሆይ ለምኝልን። ያለ ርኩሰት ድንግል ሆይ ጸጋን የተመላሽ ሆይ ደስ ይበልሽ። የዓለም ሁሉ መክበሪያ ጽዋ ነሽ፣ የማትጠፊ ሽልማት ነሽ፣ ነሽ። የቅዱሳን መደገፊያቸው ወይም መጠጊያቸው የማትለወጪ የሃይማኖት በትር ነሽ። ቸር አዳኛችን ወደሆነ ልጅሽ ለምኝልን። አሜን። ፈጽሞ ይቅር ይለን ይምረን ዘንድ ኃጢአታችንን የሚያስተሰርይልን ዘንድ አሜን። ቅድስት ሆይ ለምኝልን። ልመናዋ ከባሕርይ ቸርነት በሕዝበ ክርስቲያንና በማህበራችን ላይ ለዘላለሙ ጸንቶ ይኑር። አሜን። ክቡር
አሜን። ቃለ ሕይወት ቃለ በረከት ያሰማልን። ይወድስዋ መላእክት፣ መላእክት ማርያም በመጠራት ውስጥ ያመሰግኗታል። ካህናት ጣዖት አንቺ ምስጋና ይገባሻል እያሉ መልአክም ማርያም ቃል ተቀባላ ከአንቺ ዘንድ ይመጣልና በማኅፀንሽም ያድራል። እንዴት ከድሀ ቤት አደረ እንደ ምስኪን ከሰማያት ወርዶ የእርሷን ባሪያ አድርጎ ተወለደ። በስድስተኛውም ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። ከአንዲት አገር ናዝሬት ገሊላ ከምትባል ለዮሴፍ እጮኛ ከሆነ ከድንግል ዘንድ። የዚህች የድንግል ስሟ ማርያም ነው። መልአክም ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና ከሴቶች ይልቅ አንቺ ቡርክት ነሽ። ቃሉ አነጋገር አይታ ደነገጠች። እንዲህ አለ ምስጋና አንቺ መሻ ይደረግልኛል። መልአክም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትፀንሻለሽ፣ ስሙንም ትይዋለሽ፣ እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክ የዳዊት የአባቱን ዙፋን ይሰጠዋል፣ እርሱም በያዕቆብ ወገን ለዘላለሙ ይነግሣል፣ መንግሥቱም አያልፍም። ማርያምም መልአኩ እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ አአምር ብእሲ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ ወገን የሚሆን ከሸመገለች ካረጀች በኋላ ጸነሰች፣ ልጅም አገኘች። እነሆ 6 ወር ሆነ። ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩ እንደ ቃል ይደረግልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለች። መልአኩ ቅዱስ ገብርኤል ማርያም ድንግል ለአንቺ ክብር ምስጋና ይገባሻል አላት። ወላዲተ አምላክ ምስጋና ይገባሻል፣ ቅድስት ነሽና ምስጋና ይገባሻል። የመለኮት ማደሪያ ነሽና ምስጋና ይገባሻል። የተሸለምሽ ድንኳን ነሽና ምስጋና ይገባሻል። የመላእክት የሕዝብ ሁሉ እናት ነሽና ምስጋና ይገባሻል። የሰው ልጆች ሁሉ እናት ማርያም ሆይ ምስጋና ይገባሻል። ልዑል ማደሪያው ትሆኚ ዘንድ መርጦሻልና ማርያም ሆይ ምስጋና ይገባሻል። በወርቅ የተሸለምሽ የርግብ ክንፍ በብር ያጌጥሽ ማርያም ሆይ ምስጋና ይገባሻል። በወርቅ አመልማሎ የተሸለምሽ ማርያም ሆይ አንቺ ምስጋና ይገባሻል። የምስራቅ ደጃፍ የብርሃን እናቱ ማርያም ሆይ አንቺ ምስጋና ይገባሻል። ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ማርያም ሆይ ለአንቺ ምስጋና ይገባሻል። ከተመረጡ የተመረጥሽ ከተከበሩ የተከበርሽ ማርያም ሆይ ለአንቺ ምስጋና ይገባሻል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክቶች ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራ ባቆመ ጊዜ እኛንም ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ጋር ከሁሉ ቅዱሳን ሰማዕታት ጋር ያቆመን ዘንድ ለምኝልን። ለዘላለሙ አሜን። ለዘላለሙ ይቅር ይበለን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ለዘላለሙ አሜን። ለዘላለሙ ይቅር ይበልን አሜን።
በእውነት ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ፣ የአገልግሎት ዘመናችሁን ሳብ ያርግልን፣ እያገለገላችሁ በቤቱ ኑሩ። ገጣሚዎችም ስላሉ ግጥም አሁን ወደ ፕሮግራማችን ለመቀጥለው ገጣሚዎችም አሉ፣ አባቶችም እንግዲህ ይኖራሉ። እስኪ አሁን ግጥሙን ሰምተን እንመለስ። ዘማሪዎችም ገጣሚዎችም አንድ ሰው እንዳይወጣ ጨምሮ እንጂ መውጣት እየዋዬ እስኪና ጉድ እንኳን ደህና መጣ የኔ ትንሽ ወንድም። አንደኛው ታናሽ ወንድሜ መጥተዋል። ይኸውልህ ወንድምህ መረጃ ቦልቡዬ ቦልቡዬ አውጥቻለሁ። ወልደ ዮሐንስ እና ኢዮባ ወንድማማች ናቸው።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ። ለቅዱስ ገብርኤል ማህበርተኞቼ፣ ለሊቁ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል እንኳን አደረሳችሁ።
እንኳን አብሮ አደረሰን ወንድሜ፣ እንኳን አብሮ አደረሰን ወንድምህም ከስር ስላለው እንኳን አብሮ አደረሰን። እንዴት ነህ? የማይኸው ልጅሽ
አመጣሽው አይደለ?
ይቅርታ መንገድ ላይ ሆኜ ነው ማይኬንም የከፈትኩትኝ እና ይቅርታ አድርጉልኝ። ወይም ስገባ በደንብ እንትን እላችኋለሁ።
አዲ አዲ ደግሞ ኧረ ችግር የለም። መንገድ ላይ ከሆንክ ስትገባ እንግዲህ ትዘይር።
ኢዮባ ወልደ ዮሐንስን ሰላም በለው።
Singer.
ወንድሜ እንዴት ነህ?
Sorry. I don't have that.
እንኳን አደረሰ።
Apologize.
ዛሬማ እናንተማ እንትን ብላችሁ ብያቸዋል። ይመጣል አሁን ያው ሰማርን ሰምተሃል። ታላቅ
የት ነው ያለው? እዚህ ነው ያለው።
ጋሊ ይቅርታ አድርጉልኝ። እሺ፣ ይቅርታ።
ችግር የለም። ወንድምህን ሰላም በለው ወልደ ዮሐንስ።
እሺ፣ ጤና ይስጥልኝ ወንድሜ፣ እንኳን ደህና መጣ። ሁላችሁ እንኳን ደህና መጣችሁ እንግዶቻችን፣ አዲስ የመጣችሁ እንኳን አደረሳችሁ።
Profile ቀይረን ከስር ይለቀቅላል። Profile ቀይር ወንድም፣ ይህንን ሚስጥር በኋላ ነግራችኋለሁ። እሺ፣ የሁለቱ ሚስጥር ከበዓል በኋላ ነግራችኋለሁ። ጉዳችንን ማለት ነው።
እሺ ጋሊ አንድ ሰው ታስታውቂና
ይህ ስትገባ እንኳን ደህና መጣችሁ በድጋሚ። አሁን ወልደ ዮሐንስ ግጥም ሊያቀርብልን ነው። ሌሎቻችሁ ግጥም የምታቀርቡ መዝሙር የምታቀርቡ ተዘጋጁ። ገብረ ጻዲቅ mic ህን ክፈት። ዛሬ እኔ ታናናሾቼ ጋር ዱላ ነው የማማዘዘው። እንዴት ነው?
ለዛሬ ነበር እንዴ ጥሪ ግጥሙ ለዛሬ ነበር ወይስ ለነገ ነበረ?
አንተማ
በነገራችን ላይ የመሰለኝ ለነገ ነበረ።
ያዘጋጀው።
አዎ፣ ለነገ ለበዓላቸው ነው። ሰፊ ፕሮግራም አለ።
እሺ በቃ ለዛሬም ቢሆን።
ከእናንተ ቤት ሰው ይዘህ ትመጣለህ ወይስ ብቻ ነው የምትመጣው? ቆይ እስኪ ወልደ ዮሐንስ እናውራው።
ለነገ ብቻዬን አልመጣም።
ብቻ ስንት ሰዓት ትመጣላችሁ? ከስንት ሰዓት እስከ ስንት ሰዓት ነው የምትመጡት?
ነገ ከ2 ሰዓት ቢያንስ ከ2 ሰዓት ጀምሮ ነው። ምክንያቱም ነገ ጉባኤም ስላለ እዛ ልናመሽ ስለምንችል ከ2 ሰዓት ብንመጣ ከ2 ሰዓት ጀምሮ ነው በቃ።
በጣም ጥሩ። ምሽት ከ2 ሰዓት በኋላ ወይም ከ3 ሰዓት በኋላ አይደል?
እንደዛም ቢሆን ችግር የለውም። 3 ሰዓት ላይ ጸሎት ከሌለባችሁ ጸሎት 3 ሰዓት ፕሮግራም የምታካሂዱ ከሆነ ያኔ ያቺም ገጣሚዋም ይመቻታል።
በጣም ጥሩ። ስለዚህም ነገም እንደዚሁ ስለሆነ ከ3 ሰዓት የውዳሴ ማርያምና የውዳሴ መልአክ ነው ነገም ጸሎታችን። ስለዚህ ማህበረ ቤተ ቅዱስ ሚካኤሎች ከ3 ሰዓት ጸሎት በኋላ ነው የምትመጡት ማለት ነው። ከ3 ሰዓት በኋላ ላይ እናንተ ሰዓት ነው።
እሺ።
በጣም ደስ ይለናል። ለሁሉም ንገርልን። በጣም ይቅርታ ስለባለፈው ሳምንት ረስተው ነው።
ኧረ
ያው ቅዱስ ሚካኤል ሁልጊዜ የሚያመት ስለሆነ የሚቀጥለው ላይ እንግዲህ እንመጣለን።
እሺ።
ይቅርታ በጣም። ስለዚህ ቤተ ቅዱስ ሚካኤሎች ነገ ከምሽቱ 3 ሰዓት ጸሎት በኋላ ናቸው። ቤተ ቅዱስ ሚካኤል ወልደ ዮሐንስ ቤተ ቅዱስ ሚካኤል።
እሺ አሁን ግጥሙ ላቅርብላችሁ።
አሁን ሊዘምሩልን ወይስ ሊወጡ ነው?
እ?
ልትወጣ ነው? ሊዘምርልን?
አይ ግጥም ብለሽኛል። ግጥም ልበልላችሁ። እሺ፣ ግጥም ልበልላችሁ ለነገ።
እሺ፣ ለነገም አዲስ ስላለ።
ድብልቅ ነው ቅልቅል ነው ይሄ ገጼ አንድ አይደለም ትርጉም አልባ ባዶ ቀለም አንድም በዓለም አንድም ቤተ መቅደስ አንድ ጊዜ ወረብ አንድ ጊዜ መደነስ በአንዱ ሰውነቴ ሁለት መልክ ያለኝ ጌታዬ ንገረኝ እኔ የትኛው ነኝ? እኔ ማንኛው ነኝ? አየህልኝ ጉዴ አደራ ብለኸኝ የሳትኩት መንገዴ ታየዋለህ አይደል ገላዬ የወዛው ፀሐይ አንተን ሸጦ ሻማ የሚገዛው ደጄ ስመጣ ትውጣ ቁፋሽ ከቤት መሃል ነጠላ ለባሽ አንዴ ቅዱስ አንዴ ነውር የማለባብሰው የትኛው ነኝ እኔ ከሁለቱ መሃል ሰው የትኛው ነኝ? ማንኛው ነኝ? ከየት መጣሁ? ወዴት ወጣሁ? ምነው ነፍሴ ያነከሰች ከራሷ ጋር ተናከሰች። አታዝንም ወይ አንተስ ለሰው ቤተ መቅደስህን ነጋዴ ሲወርሰው ጅራፍህን አምጣ ግባ ነፍሴ ድረስ አስወጣልኝና ልቀደስ ልመለስ። አንዴ አመስጋኝ አንዴ አማራሪ አንድ ጊዜ አማኝ አንድ ጊዜ ጠርጣሪ አንድ ጊዜ መነኩሴ ደግሞ አመንዛሪ ስታይ አዛኝ ውስጤ ጨካኝ ጠንካራ የምመስል ትንሽ የሚበቃኝ በሰው መሀል ስላንተ መስካሪ ለብቻዬ ስቆም ዝሙት ሊቅ ነኝ ስላንተ ምተርክ ስላንተ ምራቀቅ አንድ ለአንተ ሳልሆን ስላንተ ባንተ ምመጻደቅ ተደብቄ በእውነቴ ተደብቄ በእውቀቴ ሰበብን ፈልጌ ቤትም የጣለኝ ቆርጦ ያንተ መሆን ያቃተው ልብ አለኝ በአንዱ ሰውነቴ ሁለት መልክ ያለኝ ጌታዬ ንገረኝ እኔ የትኛው ነኝ? እነሱ ይሉታል እነሱ ይሉታል ወንበዴ ነው ሌባ በቃሉ አባብሎ ሕዝብ ልብ የገባ ሰይጣንን በሰይጣን አይተናል ያወጣል ይሉታል ይመቱታል ይሰድቡታል ሕግ አፍራሽ ነው አመፅ መሪ ምህረት ይሰጣል ለሴተኛ አዳሪ ይሉታል ይሉታል ተፉበት በአጥንቱ ሰቀሉት በአብ ፊት ገደሉት። ይህን ሁሉ ሆኖ በዓይኑ ላይ ያለው አንድ ቃል ብቻ ነው። እሱም እወዳችኋለሁ የሚል ነው።
ማመን እልና ደግሞ እተወዋለሁ። አጠገብህ ስሆን ደግሞ እርቅሃለሁ። ወይ ገብቼ አልሞቀኝ የመለኮት ክንድህ፣ ምን ያህል ይርቃል ልቤ ከመንገድህ። ዓለምንም ቀረብ አምላኬንም ቀረብ ደግሞ ጠጋ ማለት ደግሞ እሸሻለሁ። ኃጢአትን አልተውም መጽደቅን እሻለሁ። ምን ጉድ ነኝ? ምን ጉድ ነኝ? ምን ጉድ ነው ይሄ መሃል መሆን? ምን ድረስ ነው የሚያስጉዘኝ? እስከ መጨረሻው መች ነው የምትይዘኝ? አይበቃኝም ወይ? አይበቃኝም ወይ መሰባበሬ? ከቤቴ ይበልጣል የፍርሃት አጥሬ። ትዕቢቴ ልቤን አንቆ የቱጋ ነው የምትሰብረኝ? ራቀብኝ ያደማስቆ። ምን ጋር ነው ምደነግጥ ለነውሬ ለጥጋቤ? ወዮልኝ ለኃጢአቴ ወዮልኝ ለትዕቢቴ። ድካም ሌሊት ሌቱን እምባ እያጋተኝ የሰበረኝን ይህን ዓለም መጣል ያቃተኝ በአንዱ ሰውነቴ ሁለት መልክ ያለኝ ጌታዬ እኔ የትኛው ነኝ? ባከንኩብህ እኮ፣ ባከንኩብህ እኮ፣ አለቀ እኮ ልቤ። ውስጤን የማታልል አንተን ተሳልሜ ጽድቄን ከነውሬ አደበላልቄ ነፍሴን ከራሷ ጋር ደርሶ ተናጥቄ ማነው የነገረኝ? ማነው የነገረኝ? ማነው የነገረኝ ለብ እያሉ መብረድ? ለምን ነው የከበደኝ ባንተ ፊት መዋረድ? ለምንስ አቃተኝ የምሬን ማልቀስ ለእውቀት ብቻ ስላንተ መጥቀስ? ለምን ከበደኝ? ለምን ከበደኝ የምሬን የምር እግር ስር ማባት ለይምሰል ብቻ ከመቅደስ መግባት? አልፈልግም፣ አልፈልግም እንደ ማርታ መንጎዳጎድ በአንተ ከማዕድ እንደ ሀሳብ በከንቱ ከማዕድ እንደ ሀሳብ መንጎድ። እንደ ማርያም ልስማህ ይግባኝ መስቀል ገድል ማን ይወስድብኛል አንተን መሳይ እድል? ፈራሁ ፈራሁ ለትዕቢቴ ደነደነ ልቤ ስንት ሞት አዘለ በሐሙሱ ማታ ተጨንቀህ ታውቅ የለ? ተጨነቅኩኝ እኮ ነፍሴ ተሰቀለ። አልፈልግም ብዬ የጠላሁት በደል ደግሞ ያሰምጠኛል ሳር እንዳለው ገደል። ሳስብ ለመውደቅ ለመውደድ ሳስብ ለመጽደቅ ደግሜ መውደቅ ደግሜ መውደቅ ደግሜ መውደቅ አይበቃኝም ወይ? ካንተ ጀርባ እንድመጣ ብትመርጠኝ እንደ ጴጥሮስ ባህር ሳይሆን ማስመሰል ነው ያሰመጠኝ። ያየህብኝን ብትቆጥርብኝ ይህ ቅጣት ያንስብኛል። እንዴት ከኔ እንዴት ከኔ ነጠላዬ ይበልጠኛል? ናፍቅሃለሁ ናፍቅሃለሁ ምን ብከፋብህም አታዝንም ወይ ልጅ አልታዝንም ወይ አንተ ስለጠፋብህም? ሰው ሰው ተንኮሌን ክፋቴን እንዳያወጣብኝ እመላለሳለሁ ልማድ ሆነህብኝ። አረ ንገረኝ አረ ንገረኝ በእንባ ስበረኝ ፍቅርህ በፍቅርህ መልሰኝ አንቃኝ ይህ ማስመሰል ይብቃኝ። እኔማ ሳስብህ ገና ያቅተኛል ሳግ ይሞላል ጉሮሮዬ ሳስብህ ላስብህ ስል አይበቃኝም አይምሮዬ አይበቃኝም ለመውደድህ መንበርከኬ ለአንዱ ስምህ ያንስብኛል እድሜ ልኬ። አልገባኝም አልገባኝም የገባኝን አላውቀውም የሚያውቀኝን ክፈትልኝ ግለጥልኝ ምንድነው ምንድነው ያልሆንክልኝ? በአንዱ ሰውነቴ ሁለት መልክ ያለኝ በአንዱ ማንነቴ ሁለት ገጽ ያለኝ ጌታዬ ንገረኝ እኔ የትኛው ነኝ? እኔ ማንኛው ነኝ? ይላሉ። ስብሐት ለእግዚአብሔር።
ድምፅ ገባልኝ።
ቃለ ሕይወት ቃለ በረከት ያሰማልን ወንድማችን። በእውነት ደስ የሚል ግጥም ነው። ሁል ጊዜ ስታቀርብ በጣም አስተማሪ የሆኑ ግጥሞች ነው የምታቀርበው። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። በእውነት እናመሰግናለን።
ሌላ ፕሮግራም ካለ ቀጥሎ ገኒ።
ምነው ዝም አሉ?
የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛ፣ አያንቀላፋ። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛ፣ አያንቀላፋ። ቤት ባይኖረኝም እደጄ ባድር፣ ቀንና ቀንና ሌሊት ምን